ኢትዮጵያና ፈረንሳይ ዘመን ተሻጋሪ ዲፕሎማሲያዊ ግንኙነት ካላቸው የዓለም ሀገራት ተርታ የሚመደቡ ናቸው። የሀገራቱ የሁለትዮሽ ግንኙነት ከ17ኛው መቶ ክፍለ ዘመን በፊት እንደተጀመረ የታሪክ መዛግብት ያሳያሉ። ግንኙነቱ በዘመናት ውስጥ እየተጠናከረ የመጣ ሲሆን የወዳጅነትና የንግድ ስምምነት ወደ ማድረግም መሸጋገር ችሏል። በተለይ ኢትዮጵያ የአድዋን ድልን ከተቀዳጀች በኋላ እንደ አውሮፓውያኑ አቆጣጠር በየካቲት ወር 1897 የኢትዮ ጅቡቲ የድንበር ስምምነት በመፈራረም የዲፕሎማሲያዊ ትብብራቸውን መሰረት መጣላቸውን ታሪክ ያስረዳል። እንደ አውሮፓውያኑ አቆጣጠር በ1904 የኢትዮጵያና የፈረንሳይ የወዳጅነት ቢሮ በአዲስ አበባና በድሬዳዋ መከፈቱ ለግንኙነታቸው መጠናከር የበኩሉን ሚና ተጫውቷል። ግንኙነታቸው የበለጠ ተጠናክሮ እንደ አውሮፓውያኑ አቆጣጠር በ1907 ፈረንሳይ ከኢትዮጵያ ጋር ያላትን ግንኙነት የበለጠ ለማሳደግ ኤምባሲዋን በኢትዮጵያ ከፍታለች። ከዚያ በኋላ እንደ አውሮፓውያኑ አቆጣጠር በ1943 የኢትዮጵያና የፈረንሳይ የባህል ትብብር ማዕከል፣ በ1947 ሊሴ ገብረ ማርያም ትምህርት ቤትን፣ በ1955 የፈረንሳይ አርኪኦሎጂ ሚሽንን ወደ የፈረንሳይ ኢትዮጵያ የጥናት ማዕከል እንዲያደግ ማድረግና የሁለትዮሽ ግንኙነቱ በሁሉም መስክ እንዲጠናከር ተደርጓል። ከሁለተኛው የዓለም ጦርነት በኋላም የፈረንሳይ ፕሬዝደንት ጄኔራል ጉሌ በኢትዮጵያ ጉብኝት ሲያደርጉ፣ በ1973 ደግሞ ሌላኛው የፈረንሳይ ጠቅላይ ሚኒስትር ጆርጅ ፖምፒዱ ያደረጉት ጉብኝት ግንኙነቱ ወደ ላቀ ደረጃ መሸጋገሩን የሚያመላክት ነበር። ሁለቱ ሀገራት የዲፕሎማሲያዊ ግንኙነታቸውን 125ኛ ዓመት ክብረ በዓል በ2014 ዓ.ም በተለያዩ መርሃ ግብሮች አክብረዋል። ከሁነቶቹ መካከል በአዲስ አበባ የሁለቱን ሀገራት የንግድ ግንኙነት ማጠናከርን ዓላማ በማድረግ የተካሄደው የኢንቨስትመንት ፎረም ይገኝበታል። በዚህ መልኩ እየተጠናከረ የመጣው የሀገራቱ ግንኙነት በጠቅላይ ሚኒስትር ዶክተር አብይ አህመድና በፈረንሳዩ ፕሬዝደንት ኢማኑኤል ማክሮን ዘመነ መንግስት ወደ ላቀ ደረጃ መድረሱ በበርካቶች ዘንድ ይነገራል። ለዚህ ማሳያው የሁለቱ ሀገራት መሪዎች በተለያዩ ጊዜያት አንዱ የሌላኛውን ሀገር ጉብኝት ማድረጉና የተለያዩ ስምምነቶችን መፈራረም መቻሉ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፉት 6 ዓመታት ውስጥ ለሁለተኛ ጊዜ ወደ ኢትዮጵያ ለጉብኝት የመጡትን የፈረንሳዩን ፕሬዝደንት ኢማኑኤል ማክሮንን ተቀብለዋል። ፕሬዝደንት ማክሮን በቦሌ ዓለም አቀፍ አየር ማረፊያ ሲደርሱ ደማቅ አቀባበልም ተደርጎላቸዋል። ደማቅ አቀባበል የተደረገላቸው ፕሬዝደንቱ ከዚህ ቀደም በ2011 ዓ.ም ወደ ኢትዮጵያ መጥተው የነበረ ሲሆን በቆይታቸው የተለያዩ ስምምነቶችን ፈጽመዋል። የተለያዩ አካባቢዎችንም ጎብኝተዋል። ፕሬዝደንቱ በ2011 ዓ.ም በነበራቸው ጉብኝት ለላሊበላ ውቅር አብያተ ክርስቲያናት የእድሳት ስራ ድጋፍ እንደሚሰጡ አሳውቆ ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ በታደሰው ብሔራዊ ቤተ መንግስት ፕሬዝደንቱን የተቀበሉ ሲሆን ቤተ መንግስቱንም ተዘዋውረው ጎብኝተዋል። በሁለትዮሽ ውይይታቸው ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድ ፈረንሳይ ለብዙ ዘመናት ተዘንግቶ ለቆየው የብሔራዊ ቤተ መንግስት እድሳት ላደረገችው የእድሳት ድጋፍ አመስግነዋል። ፕሬዚደንት ማክሮን በበኩላቸው አስደማሚውን የቤተ መንግስት እድሳት አድንቀው በአድዋ መታሰቢያ ግንባታ እንደታየው የኢትዮጵያውያን ታሪክና ባህል ለማክበር የተደረገውን ጥረት ክብር ሰጥተዋል። ፕሬዚደንት ማክሮን ከብሔራዊ ቤተ መንግስት በተጨማሪ የአድዋ ድል መታሰቢያ ሐውልትን ሲጎበኙ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ አቀባበል አድርገውላቸዋል። ፕሬዚደንቱ በአድዋ ድል መታሰቢያ የአበባ ጉንጉን ካስቀመጡ በኋላ መታሰቢያውን ተዘዋውረው ጎብኝተዋል።
የኢትዮጵያና የፈረንሳይ ትብብር ከቅርብ ዓመታት ወዲህ በጉብኝት ልውውጦችና የሁለትዮሽ ውይይቶች ይበልጥ እየተጠናከረ መጥቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ በጥቅምት ወር 2011 ዓ.ም በአውሮፓ ሀገራት የስራ ጉብኝት ሲያደርጉ አንደኛዋ መዳረሻቸው ፈረንሳይ ነበረች። ጠቅላይ ሚኒስትሩ በወቅቱ ከፈረንሳይ ፕሬዚደንት ኢማኑኤል ማክሮን ጋር ሁለቱ ሀገራት በትብብር በሚሰሩባቸው ጉዳዮች ላይ መምከራቸው ይታወቃል።